ማለት እንጃ እንግዲህ ማለት ቀለም ቢቀባልኝ ቢቀባልኝ ብዬ ቆይ አላህ አክበር ግን የሚመቸው ይመስለኝ ማክሰኞ ሮብ
እና ዛሬ ከዱ
እንግዲህ ገና ማለት አሁን የማይቀባ ከሆነ ላስከድ ይችላል። እንጃ ወደ ዳር ሊከድ ይችላል። ዞሮ ዞሮ ዛሬ እሰራለሁ። እሱ ምን አላውቅም።
ወይ ነው በይ ነው። ሌላ እኮ ትልቅ ናት። ሌላ ነው። እቺ ህፃን ናት። እቺ ህፃን ናት። ሌላ ከድር ናት ትልቅ። እነ እንትና ጣገባ ቤት ነው። እነ መዲና ሰርቪስ ሰርቪስ ነው። እነ ቤት ሁሴን ቢሆን ኧረ እኔ የወረላለው ቤት ጭራሽ እኔ አላውቅም።
አጎት ሰላም አለይኩም። አባል አደራጅ ወይ ነው ያደ ሰፈር እ አይ ባባዬ ጋር ጓደኛችን
ደህና አደራችሁ። ቆይ የዚህ ነት አብዱ ቤት ቀበሌ አይ ሰውየው በዚህ ነበር አገብ ነበረ እንትን ሲል የነበር። የሁሴን ቤትማ ይሄ ማሻአላህ ሰርቪስ እኮ አልቋል። ይሄን ስንት ነው ያለው? ማሻአላህ ቤቱ ይሄ ግን ትልቅ ነው አይደል? ትልቁ ቤት ነው ያው ነው እንደዚህ አይነት አሁን እንደተወራ እኮ ነው እንጂ ኧረ ቤቱ መጠኑ ይሄ አይሰፋም። ይሄ ትልቅ ነው። አዎ ሰው ሀጃ ነው። በ1.5 ሰጥተውታል። አሁን ይሙላ ብለው ነው። ሰርቪሱ ራሱ በጣም ሰፋፊ ነው። አንዱ ጭራሽ ሰፊ ነው። ያና አዎ ማስገረፍ ብቻ ይሄ ነው እና መዝጊያ ምናምን ማስገጠም ድሮ ቀዋቸው ነው ዋናው ነገር። ግን ወላሂ ባዶ ቦታ እንዲነጥብ ምናምን ከመግዛት ይሄንን ወላሂ እንደኔ ማለት ነው። በቃ ይሄ ቤት ደግሞ ኢንሻአላህ በስተጀርባ ይሄንን ይመስላል። በስተጀርባ ይሄንን ይመስላል። ሰፋፊ ነው ማሻአላህ። ሰርቪሱ ይሄው ሽንት ቤቱ ምናምን ሰርቪሱም ይሄ ያለቀ ነው እንግዲህ መዝጊያ ምናምን ምናምን የውስጥ ገረፍ ግርፍ ነው የሚቀረው። ቤቱም ይሄ ውስጡ አላሁ አለም ይገረፍ አይገረፍ ተገርፎ ነው የሚሆነው እርግጠኛ የሁሴን ነበር። እና በረንዳውም እንደምታዩት ሰፋፊ ነው። ኢንሻአላህ እንግዲህ ይሄን 1.5 ባለፈው ቆጥረውለታል ብለዋል። 100 ይጨምር ተብሎ 1.6 ነው መሸጫው ተብሎ እምቢ ብሎ ነው ብለዋል። እና ይሄን ይመስላል ማለት ነው። ልሂድ ሰውየው እና ይሄ ደግሞ ይማም ስንተኛ ደረጃ ነው? ሶስተኛ ደረጃ ይሄ ማለት ነው። ከመስመሩ ሶስተኛ ደረጃ ከብሉስ ከሆስፒታሉ ኮብልስቶን ደግሞ እንደዚሁ ሶስተኛ ደረጃ መሰለኝ። እና ይህን ይመስላል እላችኋለሁኝ። ያው እንግዲህ ዞሮ ዞሮ ከሀገር ገብቶ ዋናው ነገር የአረብ ቤት ስለማያዋጣ የራስ ቤት ነው የሚያዋጣ። ኢንሻአላህ ቤታችሁን እንደምንም እንደምንም ብላችሁ እንትን ለማለት ሞክሩ ማለት ነው። ለማስተካከል ሞክሩ፣ ለመግዛት ሞክሩ። ምክንያቱም የቤተሰብ ቤት ምናምን አያዋጣም። ዞሮ ዞሮ የራሴ ያሉት ነው የሚያዋጣው። በነገራችን ላይ ግን አንድ ነገር እዚሁ መጨመር የምፈልገው ነገር ማለት ነው፣ በጣም እንደዚህ የወራሉ አሁን ህጋዊ እንደዚህ በጣም ገንዘብ ካላችሁ አሪፍ ነው። ውሃ፣ መብራት፣ ሁሉ ነገር ካለበት መቀመጡ ለስራ የሚሆን ለሁሉ ነገር ለኑሮ ተአመች ነው። ግን ደግሞ ቅዋ ከሌላችሁ በቃ ይህን ገና መብራት ውሃ ያለበት ቦታ እየተመኛችሁ ጊዜው ከሚያልፋችሁ እንደገና ወይ ደግሞ ህገ ወጥ ተሆኑና አንድ ቀን ተይዛችሁ ያለ አንድ ቤት ከመግባት፣ ለምሳሌ በእኛ እኔ ባለሁበት ሰፈር አሁን ለጊዜው ውሃ መብራትም የለም፣ ግን ይታሰባል ወደፊት ይገባል ተብሎ ውሃ እንኳን ገብቷል በሆኑ ቅዋ ያለው በየቤቱ እየሳበ ነው። ግን መብራት እስካሁን አልመጣልንም፣ ያው ወሬው ነው እንጂ ማለት ነው። ሆኖም ግን በዛ አካባቢ አሁን የተጨረሰ ቤት 600,000 ብር እንደዛ ገዝቶ እንትን እንደው ከመቅረት ሁሉ ነገር አሁን አልሐምዱሊላህ እኔ አይርቀኝም ሁሉ ነገር ማለት ነው። አልሐምዱሊላህ ግን በምኞት ያኔ እንዲህ አይነት ገና ገዛለሁ እያላችሁ እድሜያችሁንም እንትን እያቃጠላችሁ እስከ ዛሬ ብር ያልጨበጣችሁ ባጭሩ እንደዚህ በቃ አለ አይደለ የፈለጋችሁትን ኢማራም ውስጥ ኖሩ በቃ የሆነ ነገር ብጭ ነው የፈለጋችሁትን ዝሮ ዝሮ ቀብር መግባት አይቀርም። ሁሉም ቤቱ ቀብር ነው። የማንኛውም ሰው ቤቱ ቀብር ነው እንጂ የተገነባ ቤት ወይ ደግሞ አዲስ አበባ ምንድን ብትገዙ ይሄ በህንፃ የተንቆጠቆጠ ቤት ብትገዙ ምን ብትሉ አኸርሸ ሁሉም ሰው መተኛውም እና መኖሪያው ቀብር ነው። አላህ ስራችንን የዛኛውን ያሳምርልን እንጂ የዱንያ ቤት በህይወት ሰው ሲኖር ቤት መሰረት ነው፣ ግድ ነው የሚሰመርበት ነገር ቤት ግድ ነው። ሆኖም ግን ግዴታ እንደዚህ ብዙ ብር ከሚጣልበት ደግሞ መግዛቱ ግድ አይደለም እና ያለው ሰው ግን ቢያደርግ የተሻለ ነው ብያችኋለሁኝ። እና ይህን ይመስላል ያለው አማርጣችሁ ዝሮ ዝሮ እንግዲህ ፍላጎት ያለው እስከዛሬ ቤተሰብ ብር እያጠፋበት ያልገዛ ምናምን እንደዚህ መግዛት ትችላላችሁ በታማኝነት። እኛ አሁን ሀቂቃውን ከልጁ የወጣውን የቤት ዋጋ ነው የነገርናችሁ እንጂ ምንም አይነት ነገር እኛ እዚህ የደበቅነው ወይ የጨመርነው ነገር የለም። አላህ በሚያውቀው እንግዲህ የፈለገ እንትን ማለት ይችላል። አሁን ይሄ ይመስላል እንግዲህ እኔም ወደ ገበያ ሊሄድ ነው፣ እግር መንገድ ላሳያችሁ ብዬ ነው። ይህን ይመስላል ማለት ነው። ብቻ ደስ ይላል። ገንዘብ ካለ እንዲህ አይነት ውሃ፣ መብራት፣ ሁሉ ነገር ካለበት መቀመጥ ለስራም ብትሉ ለምን በቃ በጣም ወሳኝና አሪፍ ነው። ግን ከሌለ መጠናችሁ ያን የማይመጥናችሁ ከሆነ ደግሞ መኖር በቃ መኖር ነው ዋናው ነገር። የእናንተ ተቀዋለህ ዘንድ ያላችሁ ያኔ ለአላህ የምታድሩት ነገር ነው እንጂ ደስታ የሚፈጥርላችሁ በቤት በጥሩ ቤት መኖር በጥሩ ነገር መዋኘት አይደለም ለእናንተ ደስታ የሚሰጣችሁ። ደስታ አላህን በመፍራት አላህን በመቅረብ ብቻ ነው። አልሐምዱሊላህ እና አላህ ይወፍቃ ሁሉንም። ይህንን ለማውራት ቀላል ነው፣ ትንሽ ተግባሩ ላይ ግን ከባድ ነው እና ለተግባሩ አላህ ይወፍቀን እላችኋለሁኝ። እንግዲህ እኔ ያው ካለሁበት ቦታ አንጻር ደቂቃዎች በዛ ሲሉ አይመጣልኝም፣ ለእናንተ ተደራሽነት የለውም። ስለዚህ ደቂቃዎችን በአጭር ነው የማደርግ ማለት ነው። እና ውድ ተመልካቾች ያው ቻናሌን like፣ share በማድረግ subscribe ተባበሩኝ ኢንሻአላህ ውዴቶች። ያኔ ለኸይር ነገር ማለት እንግዲህ ለእኔ ጥሩ ነው ብዬ አስባለሁኝ እና ስለዚህ አበረታቱኝ።